የተጋረጠብንን የህልውና አደጋ ለመሻገር ሁሉም ዜጋ በተሰማራበት የስራ ዘርፍ አንድነቱን ጠብቆ ሀገሩን በቅንነት ማገልገል ይገባል ሲሉ የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የሕክምና ባለሙያዎች ገለጹ። የሕክምና ባለሙያዎቹ ለሀገር ህልውና የቆመን መለዮ ለባሽ ከማገልገል በላይ ክብር የለም ብለዋል። አገኘው አበባው።
ሚሊዮኖች ከጀርባቸው ደጀን ሆነው የመንፈስ ጥንካሬን ይቸሯቸዋል። ግንባር ለሚያጋጥማቸው ጉዳት በየትኛው መንገድ እነሱን ለማገልገል የማይበረታ ባለሙያ የለም። የሚደክም ጉልበት አይኖርም። ለህልውና የቆመን መለዮ ለባሽ ከማገልገል በላይ ክብር የለም። የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የሕክምና ባለሙያዎች።
ያው እኔ እስካሁን ድረስ ይሄ ነገር ከተከሰተ ጀምሮ ያየሁት ነገር ምንድን ነው? ህብረተሰቡና የጤና ሙያተኛው ያለው እንክብካቤ በጣም በጣም ያስደስት ነገር ነው።
ጎንደር ዩኒቨርሲቲ ሆስፒታል አብዛኛውን ቁስለኛ ተረክቦ እያከመ ነው ያለው። ሁላችንም በተቻለን መጠንና ባለን አቅም ጉልበት ምንም ነገር ሳናጎድል እንግዲህ ለማሟላት ጥረት እያደረግን ያለ ነው። ጠዋትም ማታም እያከምን ነው።
ከግንባር የሚመጡ ቁስለኞች አሉ። እነሱን በቻልነው አቅም በመንከባከብ፣ ከጊዜያችን ከተመደብንበትም ጊዜ ውጭ በመምጣት በመርዳት፣ ከ duty ውጭ ማለት ነው፣ ያው እየሰራን እንገኛለን።
ሀገር ፈተና ሲገጥማት ህዝብ በየቦታው የችግር ሰለባ በሆነበት በዚህ ወቅት ሀገርን አፈርሳለሁ ብሎ የተነሳውን ኃይል ሀገር ወዳድ ዜጎች ከመሳሳብ ይልቅ በመተሳሰብ አሸባሪውን ኃይል ማስወገድ ይገባል የሚሉት የሕክምና ባለሙያዎቹ ጠላት በኖረበትና በቀደደው የልዩነት ቦይ መፍሰስ አይገባም፣ ወቅቱ ከልዩነት ይልቅ አንድነት የሚጎለብትበት መሆን አለበት ይላሉ።
አሁን የምንከራከርበት የእንትና የአንዱ ዘር ከአንዱ ዘር ይበልጣል የምንልበት ወይም የምንጨቃጨቅበት ሰዓት ሳይሆን አገራችን ለማፍረስ የተነሳ ኃይል ባለበት ሰዓት እኛ አንድ ላይ ተያይዘን ነገሮችን መጋፈጥ ነው እንጂ ያለብን የምንለያይበት ሰዓት አይደለም እና ኢትዮጵያዊ ሕዝብ ሁሉ አንድ ላይ እንዲተባበር ጠይቃለሁ በዚህ ሰዓት።
እያንዳንዱ ዜጋ ይህንን የህልውና ትግል በጋራ ሆኖ ሊመክተው ይገባል። ጤና ባለሙያው በሕክምናው ዘርፍ እየተሳተፈ ይገኛል። ሌላውም በመከላከያ፣ በልዩ ኃይልም፣ በፋኖም፣ በሚሊሻም እየተሳተፉ ይገኛሉ።
በአሁኑ ሰዓት እከሌ እከሌ የሚባል ነገር የለም። ሁሉም ሰው ተሳታፊ ይሆናል ብዬ ነው የማስበው። ነው ብቁ ሆኖ መጠበቅ ያለበት ነገር ነው። ጋዜጠኛም በለው ምንም በለው ዶክተርም በለው ጤና ሙያተኛም በለው ሁሉም ነገር ተሳታፊ ይሆናል ብዬ ነው የማስበው ነው።
የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የሕክምና ስነ ምግባርን አንግቦ ኢትዮጵያዊ መንፈስን ተላብሶ ምርኮኞቹን ሳይቀር በቅንነት የሕክምና አገልግሎት ቢሰጥም ሕክምናውን አግኝተው ህመማቸውን አራግፈው የተነሱ የአሸባሪው ህወሓት ተዋጊዎች ዳግም በህዝብ ላይ ቃታ ለመሳብ ተሰልፈዋል። ዶክተር ሰው በሰው ይታይ በጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል ዋና ክሊኒካል ዳይሬክተር።
ጥቅምት 24 በነበረው የህግ ማስከበር ዘመቻ ከዛኛው ወገን የመጡ ቁስለኞች አክመን በደንብ እንደ ወገን ቁስለኞች treat አድርገን ሸኝተን፣ ያው እንግዲህ አለመታደሉ ነው። አንዳንዶቹ በውጊያው እንደገና ተሳትፈዋል።
የህልውና ዘመቻው ለማንኛውም ሰው የተጋረጠ አደጋ በመሆኑ ሁሉም በተሰማራበት ዘርፍ ታምኖ ዜጎችና ሀገርን ማገልገል ችግሩን ለመሻገር የመፍትሄው ማጠንጠኛ መሆኑን የሚያነሱት የሕክምና ባለሙያዎቹ ለተደቀነው ፈተና ከላይም ከታችን መስራት የሚገባንን ጊዜ ሳንወስድ ማከናወን አለብን ይላሉ።
እኛ ደግሞ በዚህ ሰዓት ማድረግ ያለብን ነገር ማድረግ አለብን። በአንድ ቀን ውስጥ ማድረግ ያለብን ነገር ሳናደርግ ለቀጣይ ቀን ይሆናል ብለን ማሰብ የለብንም። ዛሬ መሰራት ያለበት ስራ ዛሬ መሰራት አለበት። ይሄ ደግሞ የሚመጣው ቦታና ስልጣን ከያዘው ሰው ብቻ አይደለም፣ እንዳለ ማህበረሰቡ መያያዝ አለበት፣ መተባበር አለበት ብዬ አስባለሁ።
ባለንበት በየሁላችንም ማለት ነው። በሕክምናውም ሁላችንም የድርሻችንን መወጣት አለብን። አሁን እዚህ እንደዚህ ተጀመረ ተብሎ የኑሮ ውድነትን ለማናር የዋጋ መጨመር ይሄ ራሱ ከነሱ ጦርነቱን ከከፈቱብን ሰዎች በላይ የማይተናነስ ነውና ይህንን የግድ መከላከል አለብን።